እስከ ዛሬ ብዙ እውነተኛ ታሪክ ሰርቼላችኋል። የዛሬውን እኔ ለማመን ከብዶኛል። በግድ ነው ያመንኩት። ቀናቶች ወስዶብኝ ሰው ልጅ እንደዚህ ያደርጋል እያልኩ በቃ ብቻ እስቲ ወደ ታሪኩ እንግባ። ስሟ ቨርጂኒያ ይባላል። እድሜዋ 32 ነው። የምትኖረው እንግሊዝ ውስጥ ነው። ከቤተሰቦቿ ጋር ነው የምትኖረው። አብራቸው ስትኖር ግን በዚህ እድሜያችሁ ቤተሰቦቻችሁን support ማድረግ ሲገባችሁ እሷ ከቤተሰቦቿ እየሰረቀች ነው። በቤተሰቦቿ ስም ትበደራለች። ናኒ ለምንድን ነው የምትሰርቀው? ምንድን ነው ስራዋ ካላችሁ ቁማር፣ የኦንላይን ቁማር ሱሰኛ ነች። በዚህ ኦንላይን ቁማር ሱሰኝነት ደግሞ 21 ሺህ ፓውንድ ተበልታለች። 21 ሺህ ፓውንድ ወደ ዶላር እንኳን ብታመጡት ወደ 26 ሺህ ምናምን ዶላር ይሆናል፣ ወደ ዶላር ካመጣችሁት። ይህ ሁሉ ብድር የወሰደችውና የተበላችሁ ነው። በዚህ ታሪክ ስለ ቁማር መጥፎነት ካልተማራችሁ እላያችሁ ላይ የሆነ ነገር እስከሚደርስ ነው የምትማሩት ማለት ነው። ምክንያቱም ይህ ታሪክ የቁማርን ምን ያክል አስከፊነት ያስተምራል። ባለፈውም እንደሰራውላችሁ በቁማር የተነሳ የባለፈው ታሪክ ላይ ባሏን ጸጥ አርጋ፣ እሷም ሴት ነበረች፣ ሌላም ሰው ጸጥ አርጋ ነበር። ይህ ሁሉ በቁማር የተነሳ ነው። ቁማር ህይወታችሁን ነው የሚነጥቃችሁ። የትኛውም ሱስ ለኔ ነው የምላችሁ፣ ለኔ ይሻላል ከቁማር። ምክንያቱም ቁማር ህይወታችሁን ነው የሚበላችሁ። ለምሳሌ 20 ዓመት ለፍታችሁ የሰራችሁትን ንብረት በአንድ ዓመት ውስጥ እንዲህ አድርጋችሁ ታጠፉታላችሁ። ይህ ማለት እድሜያችሁን ሰረቃችሁ ማለት ነው። የትኛውም ሱስ ደግሞ እንደ ቁማር ተስፋ አይሰጥም። ቁማር ተስፋ ነው፣ በቃ ትንሽ ተስፋ፣ የውሸት ተስፋ። ያቺ ትንሽዋ ተስፋ ደግሞ ሰዎች ያልተረዷችሁ ይመስሏቸዋል። ይህንን ቁማር ተው ስትባሉ አይ እቺ ቁማር እኮ እናንተ ስላልገባችሁ ነው፣ እንደዚህ እንደዚህ አድርጌ እኮ መብላት ይችላል፣ ብዙ ሚሊዮን ማግኘት ይችላል። ጭራሽ እንዲህ ያላችሁ ሰው ልታስረዱ ነው የምትሞክሩት እንጂ የሚመክራችሁን ሰው ምንም አሰሙ። እናንተ ከነሱ ተሽላችሁ የተገኛችሁ ነው የሚመስላችሁ። ግን ይኸውላችሁ ከሁለቱ ራቁ፣ ከቁማርተኛ ሰውና ከቁማር። ቁማር ሁሌም ደስ የሚለኝ አባባል አለው፣ ቤቱ ነው የሚያሸንፈው። ወደ ታሪኩ እንመለስ። እናም እቺ የ32 ዓመት ሴት ከቤተሰቦቿ ወደ 26,000 ዶላር የሚሆን ተበድራ በእነሱ ስም ተበልታለች። ቤተሰቦቿ ይሄን አያውቁም። ታዲያም ጊዜያቶች ቀስ እያሉ መግፋት ሲጀምሩ ቤተሰቦቿ ይሄን ነገር እንዳይነቁባት በጣም በቃ መጨነቅ ጀመረች። ምን እንደምታደርግም ግራ ገባት። ካወቁ ደግሞ በጣም ይደብራቸዋል፣ በጣም ያዝናሉ። ማወቅ የለባቸውም ብላ የሚያስጠላ ሀሳብ ታመጣለች። ምን አይነት ፕላን? ከወር በኋላ ቤተሰቦቿን የሚገድል መድኃኒት ትቀመማለች። ያንን መድኃኒትም በሻይ አርጋ ትሰጣቸዋለች። እናትና አባትም ይጠጡታል። ጊዜውም ምሽት ስለነበረ ተኙ። ጠዋት ሲነሱ ግን አባትየው የተኛበትን ሄዳ ስታይ አባትየው በተኛበት ጸጥ ብሏል። ቀጣይ ደግሞ ወደ እናትየዋ ክፍል ትሄዳለች። እናትየውና አባትየው አልጋ ለይተው የተለያየ መኝታ ቤት ነው የሚተኙት። እናም እሷ መኝታ ቤት ትሄዳለች። እናትየዋ ግን ተኝታለች እንጂ የቀመመችው መድኃኒት አልገደላት። ይህን ስታይ ምን አለች? ትች አልሰራም ይሄ ነገር ብላ ወደ ሁለተኛ ፕላኗ ትሄዳለች። ምንድነው ሁለተኛ ፕላኗ? መዶሻ ይዛ ትመጣለች። በዚህ መዶሻም ጠጋ ብላ እናትየዋን ግንባሯን ትመታታለች። ግንባሯን ስትመታት ግን እናትየዋ አልሞተችም። ድጋሚ ግንባሯን ትመታታለች። አሁንም አልሞተችም። እናትየዋ እየታመመች ነው። መዶሻው በጣም ነው የጎዳት፣ ህመም አለው። ግን ቨርጂኒያ እንድትሞት ነው የፈለገችውና መዶሻው ደግሞ በፍጥነት እናትየዋን እየገደለላት አይደለም። ከዛም ሮጣ ሄዳ ከኩሽና ቢላ ይዛ ትመጣለች። በዛም ቢላ እናትየዋን ወደ 7 እና 8 ቦታ ደረቷን የተለያዩ ቦታዎች ትወጋታለች። ይህን ካረገች በኋላ ቤተሰቦቿን ትጠቀልላቸዋለች። እንደዚህ አይነት camping ላይ ምናምን በሚወጣ ወይም adventure ላይ ስትሆኑ ውስጥ ገብታችሁ የምተኙበታል። በሱ ነው በዚህ እሱ ውስጥ ከታቸው እሱ ውስጥ ሁለቱንም አስገባቻቸው። አባትየውንም ብድግ አረገችና አልጋ ላይ ያረገችው። እናም ሰማያዊ አንሶላ አረገችበት ትልቅዬ። እዛ ሰማያዊ አንሶላ ላይ ደግሞ ፎቶዎችን አረገች። ምን አይነት የራሱን ፎቶ፣ ከቤተሰብ ጋር የተነሳውን ፎቶ እንደዚህ በሚመስል መልኩ አስቀመጠችው። በኋላ ላይ ትክክለኛውን አሳያቸዋል። እናትየዋን ግን ብድግ ያደረገቻትና ልብስ ማስቀመጫ ውስጥ ወረወረቻት። ይህንን ከጨረሰች በኋላ በእናትየዋ ስልክ text ማድረግ ጀመረች። ለማ እህት አለቻት። አባትሽና እኔ ልንዝናና ወደ beach ዳር ልንሄድ ነው፣ እቤት እንዳትመጡ ማንም የለም ብላ እንደ እናቷ መስላ በእናትየዋ ስልክ text አደረገችላት ለእህቷ። በሚገርም ሁኔታ ደግሞ ይሄ ነገር ሰራላት። ማንም ወደ ቤቷ አልመጣም። በነገራችን ላይ አንዴ ወደ ታሪኩ እንመለሳለን። እዚህ ጋር የምታያቸው አዲስ member ናቸው። ኤፍቲ እና ኢናዣለኔ መሰለኝ፣ pronunciation ትንሽ ከብዶኛል፣ ግን ኢናዣለኔም ኤፍቲም በጣም ነው የማመሰግነው። በጣም member ሆነው እንግዲህ ስድስት የነበረውን ወደ ስምንት አድገናል። Welcome በሉልኝ ኤፍቲን እና ኢናዣ፣ ስምህን ካሳሳትኩ ይቅር በለኝ። እንግዲህ pronounce ሳረግ በጣም ይቅርታ፣ ግን welcome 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 በሉልኝ። እስካሁን ከታች እየተሽከረከረ የምታያቸው member ኦች ናቸው። Member መሆን ከፈለጋችሁ ቻናል ውስጥ ገብታችሁ ከ subscribe ጎን join የምትላለች እሱን ነክታችሁ member ሁኑ። ኢትዮጵያ ውስጥ member መሆን አይቻልም። ውጭ ሀገር ያላችሁ member ሆናችሁ ይህን ቤተሰብ ተቀላቀሉ። Member መሆን በጣም ያገዛል ቻናሉ። ወደ ታሪካችን እንመለስ። ሌሎቻችሁ ደግሞ በደንብ ይህን ቪዲዮ like አድርጉት። እንደባለፈው ቻናላችን ለ3 ወር ችግር ውስጥ ስለሆነ like በጣም ስለሚፈልግ like በደንብ አድርጎ comment አድርጉ እንዳትረሱ። ወደ ታሪኩ እንመለስ። Life ፏን ጸጥ ብላ መኖር ጀመረች።
ወደ ቤቱ ሳይመጣ እሷ ያሉትን አምነው ለእሷም ተመችቷት መኖር ጀመረች። በሞቱም በንጋታው በእናቷ ስም credit card ከፈተች። በዛ credit card ም ወጥታ የምትፈልገውን ነገር መግዛት ጀመረች። የቤተሰቦቿ ሬሳ እዛው ቁጭ ብላ አልተቀበሩም። አባቷ አልጋ ላይ ነው፣ እናትየዋ ቁም ሳጥን ውስጥ ነች። ይሄ ነገርም ወራቶች አለፈ። ማንም የሰማ የለም። አሁንም ማንም የሚያውቀው ነገር የለም። በወራት ብቻ አላቆምም፣ ግን አንድ አመት አለፈ። አሁንም የቤተሰቦቿ ሬሳ አባትየው አሁንም አልጋ ላይ ነው፣ እናትየዋም ቁም ሳጥን ውስጥ ነች። እሷም እዛ ጋር ቁጭ ብላ እየኖረች ነው። አንድ አመት ሙሉ። አንድ አመት ሙሉ ስትኖርም ብር ሲቸግራት እቃ እየሸጠች፣ ቁማር እየሄደች እየተበላች፣ ብቻ የሚያስጠላ ቀናቶችን እያሳለፈች ነው ያለፈው አንድ አመቱ። ለራሷ ደግሞ በቅቷት እንድትኖር የሚያረጋት የቤተሰብ ገቢ ነበረ። ያ ገቢም በቂ ነበረ ዘና ብላ ለመኖር። ግን እሷ የቁማር ሱስ ስላለባት ያንንም ገቢ ለብቻዋ እያገኘችው አልበቃ ብሏት ነው እንግዲህ የቤት እቃ የምትሸጠው። አሁን ድረስ ለእህቷ text እያደረገችላት እህትየውም ሳትመጣ በቃ ማንም ሳያውቅ ነው እየኖረች ያለችው። የበለጠ ደግሞ ምን ተመቻት? ኮሮና መጣ። ኮሮና መምጣቱ ደግሞ የበለጠ ለቨርጂኒያ ጠቀማት። ለምን? ሁሉም ሰው በየቤቱ ይኑር፣ ሰው ከሰው ጋር አይጠያየቅ የሚለው ነገር ስለነበረ አሁን ደግሞ ጭራሽ ቤተሰቧ ጋር ማንም አይመጣም። ምንም አይነት ምክንያት አያስፈልግም። በቃ ኮሮና ስለሆነ በጣም ተመቻት ለእሷ ይሄ። ከትንሽ ጊዜ በኋላ ደግሞ ምን አይነት ምክንያት ፈጠረች? ቤተሰቦቿ ጡረታ ወጥተው ባህር ያለበት አካባቢ እዛ አካባቢ መኖር እንደጀመሩ ሁሉ ለሰዎች ትናገራለች። ሰዎች ደግሞ የበለጠ እንዲያምኗት ምን አደረገች? ከዛ አካባቢ ይኖራሉ ብላ ካሰበችበት ቦታ አካባቢ የውሸት ፖስታ አዘጋጀችና ቤተሰቦቿ ልክ ፖስታ ከዛ እንደላኩ አስመስላ ለቅርብ ወዳጆቿ ሰጠች። እናትና አባቷ ያንን ፖስታ እንደላኩ አስመስላ። ይህ ፕላኗ እየሰራ ነው። ምክንያቱም በእንደዚህ አይነት ሁኔታ ድፍን 4 ዓመት አለፈ፣ ማንም ሳያቅ ማንም ሳይሰማ። አስታውሱ፣ የቤተሰቦቿ ሬሳም እዛው ነው። አሁን ድረስ 4 ዓመት አልፎም ሬሳውን አልቀበረቻቸውም። እዛው የአባቷ አልጋ ላይ ነው፣ የእናትየዋም ደግሞ ቁምሳጥን ውስጥ ነው። 4 ዓመት ሙሉ አንድ ቤት ውስጥ ነው እየኖረች የነበረው ፈታ ብላ። ሰው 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 እቺ ሴጣን ነች። ታዲያም ግን ፕላኗ አሁን ሊነቃባት እንዴት? እናትና አባቷ ቋሚ ዶክተር አላቸው፣ ለአመታት ሲከታተላቸው የነበረ። ይሄም ዶክተር እንግዲህ 4 ዓመት ከቆየ በኋላ ነው የነቃው። እስከዛ ራሱ ምን እንደሚሰራ እኔ እንጃ። ብቻ 4 ዓመት ሙሉ ፋይል ሲያገላብጥ እንዴ እኚህ ሰዎች ግን የት ጠፍተው ነው? መድኃኒታቸውን እስከዛሬ አልወሰዱም። መድኃኒታቸውን አለመውሰዳቸው ደግሞ ትልቅ የጤና መዛባት ነው። ይሄ ትክክል አይደለም። የት ሄዶ ነው ብሎ ከሱ በላይ ላሉ ተቆጣጣሪዎች ሲደውሉ ደግሞ አረ በጭራሽ እዚህ መጥቶ አያውቁም ይባላል። ይሄ ነገር ትክክል አይደለም ብለው ለፖሊስ ይደውላሉ። ፖሊሶችም ይህን ነገር ሲሰሙ ቀጥታ ወደ ቨርጂኒያ ጋር ደውለው ቤተሰቦችሽን አይተሻቸዋል? እሷም እንደተለመደው ይሄንን የውሸት ታሪክ መደርደር ጀመረች። ቤተሰቦቼ እንደዚህ ሄደው እዛ ገብተው እዛ ገብተው ምናምን ስትል እሺ አሏት ፖሊሶቹ። ግን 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 አላመኗት። ፖሊሶቹ ስራቸው ምርመራ እስከሆነ ድረስ እንደሌላው ሰው በቀላሉ ፖሊሶች ሊሸውዱ አይችሉም። እናም ተጠራጥረው ከትንሽ ቀናት በኋላ ቤቷ ከች አሉ። በር ላይም ሆነ ሲያንኳኩ ማንም አይመልስም፣ ማንም አይከፍትም። ፖሊሶቹ ደግሞ already ከፍርድ ቤት ተዘጋጅተውበት ስለመጡ እዚህ ቤት ለመግባት ወረቀትም አላቸው። እዚህ ሳንገባም አንሄድም ብለው ለመበርገድ ይዘጋጃሉ። ይሄ ትክክለኛ ቪዲዮ ነው ከፖሊሶቹ የተወሰደ። በሩንም ብርግድ አድርገው ሲገቡ 4 ዓመት ምናምን የበሰበሰ ሬሳ ስላለ ወዲያው ነው የሆነ የሞተ ነገር እንዳለ ያወቁት ወዲያው። እሷም እዛ ጋር ቆማለች፣ ይኸው እንደምታዩት። እናም ያው እንደምታዩት ቀጨም ተደረገች። ትክክለኛ ፎቶዋም ይህን ይመስላል። የገረመኝ ይሄ አይደለም። ይህንን ነገር ለመደበቅ ብዙ መንገድ ሄዳለች፣ ብዙ ዋሽታለች፣ ብዙ አጭበርብራለች። ግን ፖሊሶቹን ስታይ ምንም ሳይሏት ማውራት ጀመረች። አባቴ እዛ ጋ ነው ያለው ሬሳው፣ እናቴ እዛ ጋ ነው ያለው ብላ ማውራት ጀመረች። እዚህ ጋር እንደምታዩት
Upstairs there are about five wardrobes. It's behind the bed, but
በግልጽ ወለ ሳይጠይቋት ነው። ከሱ የባሰውና ደግሞ የገረመኝ ነገር
slipped spider foes into his drink. There were about two or three drinks that I bought downstairs.
ምን እንደጨመረችበትም ሁሉ መድኃኒቷን እየተናገረች ነው። አስቡት፣ ይህን ነገር እያለች ያለችው ፖሊስ ጣቢያ ሁሉ ሳይወስዷት ነው። ወስደውም እስር ቤት ወረወሯት። እስር ቤትም ቁጭ አድርገው ሲጠይቋት ምን እንደምትል ስሙ አንዴ።
Middle underneath the stairs. It will still have blood on it. It's rusted, but it will still have blood traces on it.
እናትየዋን ስትደበድብበት የነበረው መዶሻ ሁሉ ሳይጠይቋት እዛ ስር መዶሻ አለ፣ እናቴን የደበደብኩበት ደምም አለበት። አስባችኋል? ራያችሁ ላይ እንደዚህ ስትመሰክሩ ይሄ ጤነኝነት ነው? አይመስለኝም። አይ በጭራሽ። ከዛም በኋላ የተፈረደባት ፍርድ ምንድን ነው ካላችሁ እድሜ ልክ አይደለም፣ ሞትም አይደለም፣ 36 ዓመት ብቻ ነው የተፈረደባት። ለምን አላቅም፣ አልገባኝም። ስለተናዘዘች ይሁን አላቅም፣ ጭንቅላቷ ጤነኛ አይደለም ብለው ስላሰቡ ይሁን አላቅም። ይህን ይመስላል የዛሬ እውነተኛ ታሪካችን። እስካሁን እንግዲህ like ካላደረጋችሁ like አርጉ። Member መሆን ለምትፈልጉ ደግሞ እንዳትረሱ join አርጉ። እንዲሁም ሁሌ ለምታዩልኝ ድንቅ ለሆናችሁት ቤተሰቦቼ አዲሱ ናኒ ሪላክስንም ቪዲዮ ለቅቄበታለሁ። ትናንትና ከትላንት ወዲያ ምናምን የሚገርም view ነበረው፣ የሚገርም like ነበረው። ምን አይነት የሚገርም family አኩርታችሁኛል በእውነት። በቃ ሰው ሁሉ እየደወለ እንዴት ምን አይነት family ነው ያለ እና እግዚአብሔር comment ኣችሁን እያየ እኔ እንጃ በቃ ምርጥ ምርጥ በቃ እኔ ብለቅ ምንም የሚያይልኝ ቤተሰብ ነው። የኔ ቪዲዮ ማያልፍ ቤተሰብ ነው ያፈራሁትና እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ቻው።